በተለያዩ ጊዜያት የሕዝቡ የመልካም አስተዳደር ችግር ሆነው የቆዩትን የአፈጻጸም ጉድለቶችን ለማረም የተደረጉት ምክክሮች አሁን ላይ እየተመዘገቡ ላሉት ውጤቶች ማሳያ መሆናቸውን የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ገልጸዋል።
በበጀት ዓመቱ ከእቅድ አኳያ የተቀመጡ ግቦችን ለማሳካት የተካሄደበት ርቀት በሁሉም ተቋማት የተሻለ ነው። 107 ሺህ ሰው ውሃ በበጀት ዓመቱ እንዲያገኝ ተደርጓል። በዚህም ሽፋኑን ከ38 ወደ 42.5 ከፍ አድርገናል። በመስኖ ላይም ሰባት ትላልቅ የመስኖ ልማት ፕሮጀክቶችን በአንድ ዓመት ማጠናቀቅ መቻል፣ ትላልቅ ስንል in a sense ከ resource አኳያ ነው። ፕሮጀክቶቹ በእርግጥ የአነስተኛ መስኖ ልማት ፕሮጀክቶች ናቸው።
ያጋጠሙ ችግሮችን ነቅሶ በማውጣት ለቀጣይ የተሻለ ውጤት ለማስመዝገብ እንዲቻል የመድረኩ ተሳታፊዎች ያሳዩት የነቃ ተሳትፎ ጉድለቶችን ለማረም የአስፈጻሚ አካላትን ቁርጠኝነት ያመላክታል ብለዋል ርዕሰ መስተዳድሩም።
በግብርናው ላይ፣ በማህበራዊ ዘርፍ፣ በትምህርት፣ በጤና ላይ ያየናቸው ውጤቶች ካለፈው ተመሳሳይ ዓመት ጋር ተመሳሳይ በጀት ነው የመደብነው። ብዙ ልዩነት የለም በበጀት ላይ። ነገር ግን ወደ ውጤት የተቀየሩ በርካታ ናቸው። አብዛኛው የመሰረተ ልማት ፕሮጀክቶች በመንገድም፣ በውሃ፣ በመስኖ፣ በድልድይ ያጠናቀቅንበት፣ በግብርናም ምርትና ምርታማነትን ለመጨመር የተደረገው የማስፋቱ፣ በተለይ ከማሳ ሽፋን ጋር ያለው፣ ማሳ ሽፋን ብቻ ሳይሆን በምርትም በዋና ዋና ምርቶች ያገኘነው፣ በቡና ላይ ያየነው ለውጥ በጣም የተሻለ ነው። ከስራ እድል ፈጠራ ጋርም በቋሚ የስራ እድል ወደ 64 ሺህ የሚጠጋ ዜጋ በክልሉ የስራ እድል እንዲያገኝ እንዲፈጠር ማድረግ ቀላል አይደለም።
የበጀት ዓመቱ የኢኮኖሚ ክላስተር እቅድ አፈጻጸም ሪፖርት በርዕሰ መስተዳድሩ የኢኮኖሚ ጉዳዮች አማካሪ ዶክተር ምትኩ በድሩ የቀረበ ሲሆን፣ የግብርና ዘርፉን ውጤታማ ለማድረግ የመሬት ለምነትን ማስጠበቅና የግብዓት አቅርቦት በዋናነት የሚጠቀስ ጉዳይ ነው ብለዋል። በመሆኑም በበጀት ዓመቱ ለማልማት የታቀደው መሬት ከ788 ሺህ ሄክታር በላይ ሲሆን ክንውኑም 831 መሆኑን ጠቁሟል። የቀረቡትን ሪፖርቶች ተከትሎ የተለያዩ አስተያየቶችና ጥያቄዎች የተነሱ ሲሆን፣ ለአብነት ያህልም ከሌማት ትሩፋት ጋር ተያይዞ የከተማ ግብርናን በማስፋፋት ዘርፉ ውጤታማ እንዲሆን ተቀናጅቶ መስራት ይጠበቃል በማለት አስተያየት ሰጥተዋል። በኢንተርፕራይዝና በኢንዱስትሪ ልማት ዘርፍ ስራ አጥ ወጣቶችን መለየትና በተለያዩ ዘርፎች ለማሰማራት ጥረት የተደረገ ሲሆን፣ በአንጻሩ ደግሞ የመሬት አቅርቦት ውስንነት፣ በአርብቶ አደርና ቆላማ አካባቢዎች የፕሮጀክት አፈጻጸሞች መዘግየትና መሰል ድክመቶች መፍትሄ ሊፈለግላቸው የሚገባ መሆኑ ተነስተዋል። በትራንስፖርትና መንገድ ልማት ዘርፍ ላይ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ የሕዝብ ቅሬታዎች በአግባቡ ሊፈቱ የሚገባቸው መሆኑም ተጠይቋል።
ህብረተሰቡ በጣም ከሚማረርበት አንዱ የትራንስፖርት ስርዓታችን ነው። በነገር ከዚህ ሚዛን ለመሄድ፣ ጅማ ለመሄድ በተባለው ታሪፍ ህብረተሰቡ እየከፈለ እየሄደ እንዳይደለ በደንብ እናውቃለን። ይህን ደግሞ ተከታትሎ የፍትህ ስርዓታችን በራሱ የህግ አስከባሪው ስርዓት በደንብ ወስዶ ቢሰራበት።
በተነሱት ጉዳዮች ዙሪያ ከሚመለከታቸው አካላት ምላሽና ማብራሪያ የተሰጠ ሲሆን፣ በቀጣይ ጉድለቶችን ለማረም በትጋት ይሰራል ብለዋል።
ክልላችን ውስጥ ሁለት አይነት ችግሮች አሉ። አንዱ የቴክኖሎጂ ተግዳሮት ችግር አለ፣ የታወቀ ነው። ሁለተኛ ደግሞ የአፈር አሲዳማነት ችግር አለ። እነዚህ ሁለቱን መቅረፍ ይጠበቅብናል። ይህን treat የማድረግንም ስራ ዘንድሮ በፌዴራል initiative ተይዞ ወደ ስራ እየገባን ያለንበት ሁኔታ አለ።
በመድረኩ የ2017 በጀት ዓመት መሪ እቅዶች ቀርበው ውይይት የተደረገባቸው ሲሆን፣ እየተጠናቀቀ ባለው የበጀት ዓመት ላይ የተነሱ የአፈጻጸም ጉድለቶች ለቀጣይ የእቅድ አካል ሆነው መተግበር እንዳለባቸው ዶክተር ኢንጂነር ነጋሽ ዋጌሾ አመላክተዋል።
በተለያየ መንገድ ያነሳናቸውን ጉዳዮችን ተቋማት ወስዶ የአዲሱ በጀት ዓመት የእቅድ አካል አድርጎ እንዲሄዱ በዚህ አጋጣሚ ለማሳሰብ እወዳለሁ።